እችን ሶስት ከተማ ቢያንስ ቢያንስ ሁለት ከተማ ለማድረግ አፍርሶ የመገንባት ስራ ያስፈልጋል። አማራጭ የለውም።
በተለይ 4 ኪሎ በአፋጣኝ ይሄ የቀሩትን ተስተካክሎ ደግሞ አሜሪካን እንድትሆን እንፈልጋለን።
በከተማችን ውስጥ የመልሶ ማልማት ስራዎች ከተጀመሩ ወደ 7-8 ዓመታት እያስቆጠሩ ነው። የመጀመሪያው መልሶ ማልማት ያው ከዚህ ቀደም በ1995/96 አካባቢ የካዛንቺስ አካባቢ የጀመረ ሲሆን እንደ አራዳ ክፍለ ከተማ ስናይ አራዳ ላይ የባሻ ወልዴ ቁጥር 1 የምንለው 2002 2003 አካባቢ የተጀመረ የመልሶ ማልማት ፕሮግራም ነው።
በዚህ መነሻነት የመዲናችን አዲስ አበባን ገጽታ ለመቀየር ጉዞ ቀጠለ። በአራዳ ክፍለ ከተማ ውስጥ 70 ያህል ታሪካዊ ቤቶች፣ 6 ሙዚየሞች፣ 7 ታሪክ ተናጋሪ ሐውልቶች፣ ከ12 በላይ ቤተ እምነቶች ይገኛሉ። አራዳ ክፍለ ከተማን በስተ ምስራቅ በየካ፣ በስተ ደቡብ አቅጣጫ በቂርቆስና ልደታ፣ በምዕራብ አዲስ ከተማና ጉለሌ እንዲሁም በስተ ሰሜን ጉለሌ ክፍለ ከተሞች አዋሳኞቿ ናቸው። በ950.2 ያህል ሄክታር መሬት ላይ ያረፈችው በ10 ያህል ወረዳዎች የተዋቀረችው አራዳ ቀድሞ የነበራት ገጽታ የመኖሪያ መንደሮቿ ያረጁና የተጎሳቆሉ ከፕላን ውጪ የሆኑ እንደነበር ይነገራል። በተለይ እነ ባሻ ወልዴ ችሎት ሲታወሱ
ይሄ ቦታ እና እኔ የነበርኩበት ቀበሌ ጭምር ሁለቱም ጎን ለጎን ናቸው። በጣም አስቸጋሪ አይደለም ለመኖር ሊታየው የሚያስጠላ ቀበሌ ነበር። በጣም የሚገርመው ያው እያንዳንዱ ነዋሪ ያውቀዋል። አሁን ነዋሪው በቃ ቤቶቹ አደጋ እንኳን ቢፈጠር ምንም አይነት በቃ ከመንደድና ከመቃጠል ውጪ እሳት አደጋ እንኳን ቢፈጠር እሳት አደጋ ገብቶ ያንን ህዝብ ወይም ያንን ቤት ማዳን የማይችልበት ደረጃ የነበረ አካባቢ ነው ይሄ አካባቢ።
ወይዘሮ አስካለ ታዬ ከ1967 ዓመተ ምህረት ጀምሮ በባሻ ወልዴ ችሎት ቁጥር 1 አካባቢ በመኖር 9 ልጆችን አፍርተዋል። በመልሶ ማልማቱ ከአካባቢው ተነስተው ወደ ሌላ ስፍራ ቢዘዋወሩም በስራና በተለያዩ አጋጣሚዎች ብቅ ሲሉ በአካባቢው ልማት ይደመማሉ። 4 ኪሎና አካባቢው ያኔ እንዴት ነበር?
4 ኪሎ ጎስቆል ያለች 4 ኪሎ ነበረች። ቀደም ሲል ስያደረ ስንኖርባት እንዲሁ ዝም ብሎ ወጣ ገባ ጽዳት የሌላት ምን ያለች ቁሽሽ ያለች በኑሮውም ሰውም የድሃ የሚኖርባት ሁሉም ከዕለት ዕለት የሚኖርባት የሚንቀሳቀስባት እርጅት ያለ ቤቶች ቁሽሽ ያለ መንደር በጣም ለረጅም ዓመት የተጎሳቆለች መንደር ነበረች። እንግዲህ አሁን ደግሞ ስመጣ በጣም ደስ የሚል እኛ የምንደሰትበት ልጆችን አሳድገንም አስተምረን የምንድርበት ልማት የምናይበት። እኔ ራሴ ሳሚት ነው የደረሰኝ። ባሻ ወልዴ ችሎት ነው የተነሳሁት በመልሶ ማልማት። ይሄም አሁን የኛ ልጆች ተወልደው ያደጉ ትዳር ያልያዙ የያዙ ደርሷቸዋል። እዚህ 2 መኝታ 1 መኝታ ደርሷቸዋል። ስቴዲየምም የደረሰው አለ። በችግር የነበሩ ሰዎች ነው የደረሳቸው እዚች ውስጥ እና ለውጥ አለ። እግዚአብሔር የተመሰገነ ይሁን። ለውጥ አለ።
ይህ እንደ አራዳ ክፍለ ከተማ የባሻ ወልዴ ቁጥር 1 የምንለው የመጀመሪያው መልሶ ማልማት የተጀመረበት ሁኔታ አለ። ይሄ መልሶ ማልማት እንግዲህ በአሁን ሰዓት ህብረተሰቡ የሚገባውን በመመሪያ የሚገባውን ለምሳሌ የቀበሌ ቤት ከሆነ ምትክ የቀበሌ ቤት ወይም ኮንዶሚኒየም እንደ ምርጫው እንዲሰጠው ተደርጎ የግል ነዋሪም ከሆነ የግል ይዞታ ያለው ከሆነም የግል ይዞታ ያለው ሰው በመመሪያው መሰረት ካሳ ተከፍሎት ምትክ ቦታ ተሰጥቶት እንዲነሳ በማድረግ የመልሶ ማልማት ገጽታው ዛሬ በምናየው መልኩ እንደዚህ ሊሆን ይችላል ማለት ነው።
ይሄ ወረዳ 07 ይሄኛው 12። ስለዚህ እነዚህ ቀበሌዎች ለማየት ያስጠላ ነበር። በቃ ምንም እዚህ መኖር ራሱ በጣም ለማየት በጣም ትቸገር ነበር። አንደኛ ይሄ የአይጥ ጎርፍ፣ አይጥ ደግሞ በተለይ በእያንዳንዱ ቤት ስንገባ ጣራ ላይ ቤት ላይ ውሻ የሞተ በየመንደሩ በየስርቻው ይሄ ሁሉ ሽንት ቤት ፈንድቶ በየቤቱ ውስጥ ጥግ ጥግ በራስን ቤት የሚሄድበት ሁኔታ ነበር እና ይህ ሁሉ አብሮ ቀርቷል ማለት ትችላለህ። እና ሰማይና ምድር በምንም አይገናኝ።
4 ኪሎ የባሻ ወልዴ ችሎት ቁጥር 1 እና ቁጥር 2 1553 አባወራዎች በሕጋዊ መልኩ ከ87 በላይ የሚሆኑት በአካባቢው ተለጣፊ ቤቶችን ሰርተው ይኖሩበት ነበር። መልሶ ማልማቱ ከተተገበረበት ባሻ ወልዴ ችሎት ወደ ደጃች ውቤ ሰፈር እናምራ። በደጃች ውቤ አካባቢ በቅርቡ የተጀመረ የመልሶ ማልማት እንቅስቃሴ ይስተዋላል። ፈርሳ ልትሰራ በዝግጅት ምዕራፍ ላይ ትገኛለች። በዚህ ሰፈር ብዙዎቹ ብዙ ታሪክ አሳልፈዋል። ብዙዎቹ ትዳር መስርተው ልጅ ወልደው አሳድገው ኩለው ድረውባታል። ዛሬ ደግሞ በአዲስ መልኩ ልትገነባ ጅማሮ ላይ ናት።
ሌላው ከጤናውም ጋር ያው ህብረተሰብ እንግዲህ ሽንት ቤት ላይ እየኖረ ምን አይነት ህይወት ይኖራል የሚለው በጣም አሳቃቂ ሁኔታዎች ያሉበት ሁኔታዎች ናቸው ያሉት።
ኑሯቸው በጣም ዝቅተኛ የሆነ የቀበሌ ቤት የመረጡ ወደ 147 አባወራዎች ነበሩ። እነሱ ላይ ሰፊ የማሳመን ስራ ተሰርቶ ወደ ኮንዶሚኒየም የሚዞሩበትን ስራ አመቻችተን አሁን ያሉን ወደ 48 የሚሆኑ አባወራዎች ናቸው ብቻ ናቸው የቀሩት ከ147ቱ ለቀበሌ ቤት የምናስተናግዳቸው ማለት ነው። እና
ማንኛውም አካባቢ ይህንን አካባቢ በመመልከት ምናልባት የሚያውቁ ሰዎች ይኖራሉ። በይበልጥ ከተማ ውስጥ በሚዲያ የሚከታተሉ ሰዎች ይኖራሉ። የራሳቸውንም አካባቢ አይቶ ለልማቱ ቅድሚያ እንደውም ቅድሚያ ሄዶ አንሱ እስከ ማለት መድረስ መቻል አለበት ነው የሚለው ህዝቡ። በቃ መቀየር አለብን ብሎ ማመን መቻል አለበት። አዲስ አበባ በፍጹም መቀየር አለበት። ለምን የሌላውን ደስታ እያየ ብቻ መኖር የለብንም። እያንዳንዳችን መቀየር አለበት። እያንዳንዳችን መቀየር አለበት። ካለበት ደግሞ ሄዶ ህዝቡ ራሱ አንሱን ይልማ ይሄ አካባቢ ብሎ ራሱ ጥያቄ ማቅረብ አለበት ብዬ ነው። ትልቅ ተጠቃሚ ነው የሚሆነው ህዝቡ።
እድገት አለ። እድገትም እንዳለ ደግሞ ብዙ ነገርኛ ደግሞ ድጋፍ ህብረተሰቡ ማህበረሰቡ መደገፍ፣ በልማት ዙሪያ ምን ላግዝ፣ ምን ያልተሰራውን አስተያየት በመስጠት በመከታተል፣ እኛም ደግሞ መንግስት ማለት እኮ ህዝብ ነው። አለ ህዝቡ ተሳትፎ ደግሞ ምንም ውጤት ሊመጣ አይችልም። እኔ አሁን ዞር ዞር ብዬ አይቼ ይሄንን አንድ አስተያየት እንደዚህ ይሄን አለ ችግር አለ ብዬ ካልኩ ይሰራል። መንግስት ቁጭ ብሎ የሚያየው ነገር እኛ ነን። እኛንን ልማት የምናመጣ፣ እኛንን ልማት ደግሞ እንዳይመጣ የምናደርገው።